ሰላም ጤና ይስጥልኝ። ሰላም ለሁላችሁ በያላችሁበት። ቴዶ ዘሩፋኤል ነኝ በቴዶ ቲዩብ እንግዲህ ብቅ ብያለሁ። ያ ከሆነ አንድ ሳምንት ተቆጥሯል። ሁላችን ቤት ለምቦሳ እየተባባልን ይህንን የዩቲዩብ ቻናል እናለማምደው። Like፣ share፣ subscribe፣ notification all በማድረግ ከኔ ጋር እንድትሆኑ፣ ከወንድማችሁ ጋር እንድትሆኑ ጥሪዬን አቀርባለሁ። በቴዶ ቲዩብ የተለያዩ ወቅታዊና አዳዲስ መረጃዎች ይነሳሉ፣ ይዳሰሳሉ። እነዛን ሁላችን እንከታተላለን ማለት ነው። ቴዶ ቲዩብ በዛሬ ቆይታዬ ምን ይዤ መጥቻለሁ? ከጥቂት ቆይታ በኋላ ትከታተሉኛላችሁ ማለት ነው።
Hey there. Subscribe to my channel. And also press this bell icon.
ተመልሻለሁ። እንግዲህ በቴዶ ቲዩብ ዛሬ እንድናነሳሳው የፈለግኩት ትልቁ ጉዳይ በህፃን ሄቨን ጉዳይ እንግዲህ በጣም እንግዲህ ጉዳዩ አወዛጋቢነቱ እየጨመረ ነው የመጣው። እንግዲህ ባሳለፍነው ሳምንት በጣም ከሰማናቸው ጆሮን ጭው ከሚያደርጉ ነገሮች መካከል አንዱ የሄቨን ጉዳይ ነው። እንግዲህ ዛሬም ይቺ ነፍስ ፍትህ አገኘች ማለት አይቻልም። እንግዲህ ደፋሪዋ ከ25 ዓመት ቅጣት ወደ 21 ዓመት ቅጣቱ ዝቅ ብሎለታል። እንግዲህ 21 ዓመት መወሰኑ ወንጀሉ እንዳልተደረገ አድርገው የሚወስዱ አካላትን በማህበራዊ ሚዲያ ላይም ትልልቅ ተጽዕኖ ይፈጥራሉ ብለን የምንላቸው ሰዎች ሁሉ ሳይቀር በቃ ጉዳዩ እንዳልተፈጸመ አይነት act እያደረጉ እየተመለከትን ነው ያለ ነው። እና 21 ዓመት መወሰኑ በራሱ ድርጊቱን መፈጸሙ ማሳያ ነው። ምክንያቱም 21 ዓመት ሽልማት አይደለም። 21 ዓመት እስር ማለት የከባድ ወንጀል ድርጊት መፈጸሙን ማሳያ ቅጣት ነው። ስለዚህ በዚህ ደረጃ ላይ ደርሷል። እንግዲህ እዚህ አካባቢ ያለው እንግዲህ የሆስፒታል ማስረጃዎችን በማየት ረገድ ያሉ ሰጣ ገባዎች ናቸው ድርጊቱን ተፈጽሟል፣ ነገር ግን ይህን ያህል አያስቀጣም በሚል እንዲቀነስ ያደረገው። የህፃን ሄቨን እናት እንግዲህ አበቅየለሽ ጉልበት አጥታ በማህበራዊ ሚዲያዎች እንኳ ተንቀሳቅሳ እንደ ልብ ሀሳቧን እንኳ መስጠት የማትችልበት ቅርቃር ውስጥ እንድትገባ ሆኗል። ጉዳዩን እንደ ሰብአዊነትና እንግዲህ እግዚአብሔርን ፈጣሪን እንደሚፈራ ሆኖ ከመቃወም ይልቅ በዘር ኮሮጆ ውስጥ ወስደው ጉዳዩን ወዲና ወዲያ የሚያደርጉ ሰዎች ነገሩን ሚዛን እያሳጡት እንደሆነ መረዳት ይቻላል። እንግዲህ በእኛም በኩል እንደተመለከታችሁት በቲክቶክ ማህበራዊ ሚዲያ በጣም በከፍተኛ ሁኔታ ስንቃወምበት የነበረውን ሂደት ለፖለቲካ ሚዛን፣ ለዘር ሚዛን ወስዶ የተጠቀሙ ሰዎች እንግዲህ ያሉትን ሰምታችኋል። እንግዲህ እኛ ሕፃን ሄቨን የለበሰችውን ቀሚስ በቃ እግዚአብሔር በሚያውቀው በአንድ ሌሊት ሀሳብ ነው ይህን ነገር እንዴት አድርገን ነው የምንቃወመው፣ ይሄን ድርጊት፣ ይሄ ነገር የሴት ልጅና የህፃናት መደፈር መቼ ነው የሚቆመው በሚል ተነሳሽነት የተሰራውን ስራ በጎንደር እንደዚህ በጎጃም እንደዚህ ተባብሎ ዥዋዥዌ ያጫወቱብን አካላት አሉ። እናፍራለን፣ በጣም እናፍራለን። እኛ ባለማዕተቦች ነን፣ ኦርቶዶክሳውያን ነን። የምናስበው ነገር በሙሉ ከነ ኃጢአት በደላችን ስለ ፍትህና ፍትሃዊነት ነው። በዛ ደረጃ ታስቦ የተሰራውን ነገር እንግዲህ የዘር ችግር አለበት ይሄ ጉዳይ ተብሎ ደፋሪን እንግዲህ ደፋሪንና ተደፋሪን በዘር ሂሳብ ውስጥ መንዝሮ የተፈጠረ ነገር እንደነበረ ብዙዎቻችሁ እንግዲህ ተመልክታችኋል። ይሄ እንግዲህ ለትዝብት ይቀመጥ። ጉዳዩ ላይ እንኳ ዘላቂ መፍትሄ እንዳናመጣ በጣም ቅርቃር ነው የሆነው። ከዛ በኋላ ተመልክታችኋል። Trend እስኪመስል ድረስ በሁሉም የሀገራችን ክፍሎች ተናጥላዊ የሆኑ የመደፈር አደጋዎች በነቀምት አካባቢ፣ በድሬዳዋ፣ በአዲስ አበባ ቡልቡላ ሲደርስ ተመልክተናል። እና ይሄ ነገር በፍጹም በቃ ተብሎ ወይም ደግሞ አይሆንም ተብሎ ስንቃወም በሰብአዊነትና በአማኝነት ወይም ፈጣሪን በመፍራት ልክ መሆን መቻል አለበትና እንዲህ የምትወዘውዙ ሰዎች እባካችሁ ይሄ ነገር ግድ የለም፣ ነገ በልጆቻችን ይደርሳል። ነገ በጣም በከፍተኛ ሁኔታ መቃወም እስኪከብደን ደረጃ ድረስ ነገሩን ሊያደርስብን ይችላል እና እባካችሁ ለጉዳዩ ያለንን ትኩረት አሁንም በስብዕና ብንቀይረው በጣም የተሻለ ነው ብዬ አስባለሁ። እንግዲህ 21 ዓመት ቅድም አንስቼዋለሁ። የተፈረደበትም መንገድ ድርጊቱ በመፈጸሙ እንደሆኑ ልናውቅ ያስፈልጋል። እንግዲህ ሕፃኑ አፍ አካባቢ የተገኘው እምነት ነው፣ ጸበል ነው የሚል ነገር እንግዲህ ተገኝቷል፣ ተነግሯል። እንግዲህ በኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ውስጥ እምነት አይጎሰጎስም ማለት ተበጥብጦ ይቀባል፣ ተበጥብጦ በስሱ ይጠጣል እንጂ እንደ የሆነ ጁስ አፍ ውስጥ እንደዚህ ተሰግስጎ የምንጠቀመው ነገር አይደለም። የማይመስሉ ነገሮች አሉ በብዛት። እንግዲህ አይ በጎንደር squad ነው ይሄ ነገር የተቀነባበረው የሚሉ ነገሮች እንሰማለን። በጣም በሚገርም ሁኔታ አበቄለሽ ጎን ያሉት 99% የሚሆኑት እንግዲህ አለንልሽ ብለው በህግ ደረጃ እየረዷት እያገዟት ያሉት በጎጃም አካባቢ የተወለዱ ልጆች ናቸው። እንዲሁም ምን ይውጠን ይሆን ይህን ስንሰማ ማለት ነው። እና እንዲህ አይነት ነገሮች ትክክል አይደሉም። እውነት ለመናገር ይህም በማውራቴ እኔ ራሴ አፍራለሁ። መሆን አልነበረበትም። ግን እንደ ጉዳዩን ለማጥራት ከታሰበ ሀሳባቸውን በሀሳብ ለመቃወም ከማለት ነው ይህን ማነሳሳውና በጣም ትክክል አይደለም። አሁንም ቢሆን ህፃን ሄቨን ፍትህ አላገኘችም። እርግጥ ጉዳዩ ወደ ሰበር ሰሚ ችሎት ተሸጋግሯል። እዛ ላይ አዳዲስ ነገሮች እንሰማለን። ወደ ፌዴራልም እንግዲህ ጉዳዩ ያመራል፣ እናያለን። ያው ኢትዮጵያ ውስጥ ያለው የፍትህና የህግ አግባብ ጤነኛ ነው ማለት አንችልም። በጣም የሚያስቁ ነገሮች ያው በብዛት ይገጥማሉ። እንግዲህ በእኛም ላይ ሆኖ ስላየ ነው ማለት ነው። የምትከሰሱት መርማሪና ፖሊስ በፈለገው article ነው እና እሱ በፈለገው መንገድ መክሰስ ይችላል። እናንተ አዙራችሁ እሱን እኮ መክሰስ አትችሉም። በሐሰት ይወነጅላችኋል፣ በሐሰት ይከሳችኋል። መልሳችሁ እናንተ ግን በሐሰት ተከስሻለሁ ማለት አትችሉም። ያን ብትጠይቁ ትገባላችሁ፣ የታወቀ ነው። እና በዚህ አይነት መንገድ ውስጥ ያለ በጣም የጨበሰ የሰከረ የፍትህ ስርዓትና የህግ ሂደት ቢኖርም ነገር ግን እስካለ አለ፣ መቼም ስሙ እስካለ ድረስ እንኳ በዛ በዛ አካሄድ መሄድ ያስፈልጋል የሚለውን ለማለት ያህል ብቻ ነው። እንግዲህ ይቺ ነፍስ አርፋለች። ህፃን ሄቨን ተለይታለች፣ ሄዳለች። እንግዲህ ወደ ሰማይ አባቷ እንደ አቤል ደም ዛሬም ደሟ በሰማያት ይጮሃል፣ ይጣራል። ያ እንግዲህ በእኛ በኦርቶዶክስ ተዋሕዶ ሃይማኖት እንግዲህ በጣም የምናምነው ነው። የተበደለች ነፍስ በሰማይ ያላት ዋጋ እጅግ እጹብና ድንቅ ልዩ ነው። ነገር ግን ለመጪውስ እንግዲህ ለዳግማውያን ሄቨኖች እንዴት አድርገን ነው defend የምናደርገው? መቼ ነው የሴት ልጆችና የህፃናት ጥቃት በኢትዮጵያ ውስጥ ተገቢነት ያለው አስተማሪ ቅጣት የሚተላለፍበት መቼ ነው የሚለውን እንግዲህ የህግ አንቀጾችንና አግባቦችን እስከ መቀየር ደረጃ በጣም ከፍ ያለ ቅጣት እስካልተበየነ ድረስ ጉዳዩ በጣም አሳሳቢ ነው። እንግዲህ መደፈር የሚያደርሳቸው የስነ ልቦና ጥቃቶች ብዙ ናቸው። እንግዲህ ባለሙያዎች እንደሚሉት መደፈር ዝም ብሎ የአንድ ጊዜ የወሲብ ግንኙነት ምናምን ብቻ ማለት አይደለም። ከዛ በኋላ የሚያመጣው frustration፣ ከዛ በኋላ የሚያመጣው የስነ ልቦና ጥቃት በጣም አደገኛ ነው እና ከዚህ ታሳቢነት እንግዲህ ነገሮችን ወስዶ በጣም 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 ዘላቂ መፍትሄ ያስፈልጋል። የህፃን ሄቨን እናት አበቄለሽ ቀና ማለት አቅቷት አሁንም አንገቷ ተሰብሯል። ያ እንዲሆን ብዙዎች ብዙ ያደርጋሉ። እንግዲህ ከመንግስት ቁልፍ መቀበሏ፣ የቤት ቁልፍ መቀበሏ ምናምን እንደ issue ይነሳል። እኛ በዘር ኮሮጆ ውስጥ በጣም ተመላልሰን ስንደክምና በጣም የማይወጣ ቅርቃር ውስጥ ስንገባ መንግስት ግን moment ኡን ተጠቅሞበታል ለሚገርም ፖለቲካ ማለት ነው። ስለዚህ ይሄንን በር የከፈታችሁት ዘረኞች ናችሁ እንጂ አበቄለሽ አይደለችም። እስካለች ድረስ፣ ኢትዮጵያ ውስጥ እስካለህ ድረስ አንገትህን ደፍተህ ነው የምትኖረው። ላለመሞት አይደል፣ ላለመጥፋት፣ የሆነ ነገር ሆነ ሌላ የሆነ ነገር ውስጥ ቅርቃር ውስጥ ላለመግባት አንገት ደፍተህ ነው የምትኖረው። ማንህም ዘረኛ ብትሆን ከሀገር ውጭ ሆነ ነው እንጂ አፍህን የምትከፍተው፣ ኢትዮጵያ ውስጥ ብትሆን ያበቄለሽን ውሳኔ ነው የምትወስነው። አንገትህን ደፍተህ ይሁን ያሉትን ተቀበለህ ዝም ትላለህ። ቤት የልጇን ነፍስ እንደማይተካላት እናት ጠንቅቃ ታውቃለች። ይህንን ነገር በጣም አስረግጬ ነው መናገር የምፈልገው። ያላትን ቁስልና ህመም እንዲህ የምትሉ ሰዎች እስቲ በእህትነት ቅረቧትና ተረዱ ለማለት እወዳለሁ። አሁንም ፍትህ ለሄቨን፣ አሁንም የህፃን ሄቨን ጉዳይ አላበቃም። አሁንም ትክክለኛውን ውሳኔ አላገኝም። በጉዳዩ ላይ ያለውን ነገር እስከ መጨረሻው እንታገልበታለን። የምንቆምበት አይደለም። በቴዶ ቲዩብ ዛሬ ህፃን ሄቨንን አነሳሳናት። በቀጣይ በአዲስ ርዕሰ ጉዳይ እንገናኛለን። ቆይታ ከቴዶ ቲዩብ ጋር ይቀጥላል። ቴዶ ቲዩብ የእናንተ ቲዩብ ነው።